በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የብፁዕ ጠቅላይ ሥራ አስኪያጅና የብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ሐዋርያዊ ጉዞ። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት ሊቀ ጳጳስ ከተሾሙበት ጊዜ ጀምሮ ብዙ ስራዎችን እየሰሩ ይገኛሉ። በዚሁ መሰረት ሐምሌ 17 2017 ዓመተ ምህረት ከአዲስ አበባ የሊቀ መላኩ የቅዱስ ገብርኤልን ክብረ በዓል ለማክበር ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ጉዞ ሲያደርጉ ድሬዳዋ ዓለም አቀፍ አየር ማረፊያ ሲደርሱ ልዩ አቀባበል ተደርጎላቸዋል። በአቀባበሉ ላይም የድሬዳዋ ሀገረ ስብከት ጳጳስ ብፁዕ አቡነ በርቶሎሜዎስ፣ የምስራቅ ሐረርጌ ጳጳስ ብፁዕ አቡነ ኒቆዲሞስ፣ የድሬዳዋ ከተማ ከንቲባ ክቡር አቶ ከድር ጀዋር ተገኝተዋል። ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት በድሬዳዋ ሀገረ ስብከት ያደረጉትን ሐዋርያዊ ጉዞ የጎበኙትን የልማት ስራዎች እንደሚከተለው እናቀርባለን። እስከ መጨረሻ ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን።
ማይ ወለተ ስላሴ።
ስሜ መጋቤ ሕሩያን ቀሲስ አዲስ ኪዳነ ማርያም በድሬዳዋ ሀገረ ስብከት የሰራተኛ አስተዳደር ክፍል ኃላፊና የገነተ ኢየሱስ ወቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ነኝ። አሁን የምንገኘው በድሬዳዋ ሀገረ ስብከት በመካነ ቅዱሳን አቡነ አረጋዊ ወአርሴማ ገዳም ነው። ይህ ገዳም በገዳምነቱ ከመሰየሙ በፊት በ1976 ዓመተ ምህረት የህንፃ ስራው ተጀምሮ ታቦተ ሕጉ የገባው በ80 ዓመተ ምህረት በብፁዕ አቡነ ሳሙኤል ቀድሞ የሐረር ሀገረ ስብከት ሊቀ ጳጳስ በነበሩት ነው። ለ16 ዓመታት በሰበካ ጉባኤ ሲተዳደር ቆይቶ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ዘመነ ፕትርክናና በሀገረ ስብከታችን ሊቀ ጳጳስ በነበሩት በብፁዕ አቡነ ገሪማ መልካም ፈቃድ እንዲሁም በሰበታ ቤተ ደናግል ገዳም እናቶች ፈቃድ ይሄ የሰበታ ቁጥር 2 ገዳም በመሆን በ1996 ዓመተ ምህረት የተቆረቆረ ገዳም ነው። ይህ ገዳም እንግዲህ የሚተዳደረው በራሱ በአትክልት በሌሎችም ነገሮች ነው። በተጨማሪም ደግሞ በአገር ውስጥም ሆነ በውጭ ያሉ ምዕመናን ገዳሙን ችግሩን በማየት ዕለታዊ መፍትሄ የሚያሰጠውን ድጋፍ እያደረጉ ይገኛሉ። በተለይ በአሁኑ ሰዓት ገዳሙ 120 ህጻናትን ተቀብሎ እያሳደገ ያለ ገዳም ነው። እነኝን 120 ህጻናት ደግሞ የሚያሳድጉ 20 እናቶች አሉ። እነኚህ እናቶች በየሁለት ዓመቱ እየተፈራረቁ ህጻናቱን በማሳደግ ላይ የሚገኙ እናቶች ናቸው። በተረፈ ደግሞ በዚህ ገዳም ውስጥ ከዚህ ቀደም ገዳሙ ሲመሰረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የመጀመሪያውን የውሃ ጉድጓድ ቆፍሮ ያስረከበ ተቋም ነው። አሁን ከዚያም ቀጥሎ ደግሞ በገስት ሃውሱ ቁጥር 2 የሚገኝ የውሃ ጉድጓድ አለ። እሱንም ለተወሰኑ ዓመታት ሲገለገሉበት ቆይተው አሁን በገዳም ውስጥ ጭራሹን የከርሰ ምድር ውሃ እጦት በመገጠሙ ብፁዕ አቡነ በርቶሎሜዎስ የሀገረ ስብከታችን ሊቀ ጳጳስ እንዲሁም የሀገረ ስብከቱ ስራ አስኪያጅ መጋቤ ሰናያት ቀሲስ ኃይለ ማርያም ከራሳቸው ተነሳሽነት ጀምረው የአድባራቱ እና የገዳማቱ የሰበካ ጉባኤ ጽሕፈት ቤት በመነጋገር እያንዳንዱ አጥቢያ ከሁለት ቦቲ በላይ እያመጡ ጊዜያዊ መፍትሄ እየሰጡ ያለበት ወቅት ነው። በተለይ ደግሞ እንደ መንግስት ደግሞ የድሬዳዋ ፖሊስ ኮሚሽን መምሪያ በሳምንት 3 ጊዜ ለዚህ ገዳም ውሃ በቦቴ እየጫኑ እያመጡ እንደሚያስረክቡ መረጃዎች አሉን። እንደ ህንፃው ደግሞ የድሬዳዋ መስተዳድር ክቡር ከንቲባ አቶ ከድር ጁሃር ለቤተ ክርስቲያኑ ትልቅ አስተዋጽኦ እያደረጉ ያሉ ከንቲባ ናቸው። በየጊዜውም ደግሞ ያለውን ችግር እየሰሙ መጥተው የሚወያዩ ከንቲባችን ስለሆኑ ይሄንንም ደግሞ ትኩረት በመስጠት የአካባቢው ምዕመን በወር አንዴ በ14 እየመጣ ለሕፃናቱም ለገዳሙም የሚያስፈልገውን ነገር ሁሉ አስተዋጽኦ እያደረገ ይገኛል። ይሄ የውሃ ችግር ግን ዘለቄታዊ መፍትሄ የሚያገኘው በአገር ውስጥም ሆነ በውጭ ሀገር በተለይ እንደ ቤተ ክርስቲያኗ ተቋም የልማት ኮሚሽን ይህንን ስራ በመስራት የሚታወቅ ስለሆነ በተለይ በትኩረት አይቶ ተመልክቶ ይህን ችግራቸውን እንዲቀርፍላቸው በእግዚአብሔር ስም መልእክቴን አስተላልፋለሁ።
ብርቱካን፣ መንደሪን፣ ማንጎ እነዚህን ነው የምናመርተው እና የጓሮ አትክልቶችን ነው የምናመርተው። አሁን ግን የጓሮ አትክልቶችን እያመረትን አይደለም፣ በውሃ እጥረት ምክንያት። ይሄኛውንም እንዳይደርቅብን ብቻ በህይወት ለማቆየት 1300 በቀን በየቀኑ 1300 ብር እየገዛ ነው ቦቲ ውሃ እያጠጣን። ለዚህ ነው ትንሽ አረንጓዴ ሆኖ ያገኘ ነው እንጂ ምንም አይነት ውሃ የለንም። ይህን ካልሰራን እንግዲህ ልጆቹንም እኛም የሰው እጅ ማየታችን ነው። ራሳችንን ከሰራን ግን ከዛ ሁሉ እንተርፋለን እና ግዴታ እነዚህ ማምረት አለብን። አሁን ብዙ ባዶ ቦታዎች አሉ። እነዛ ባዶ ቦታዎችን ለመተካት ውሃውም የለ፣ እንኳን ያንን ለማድረግ ያለውንም ለማትረፍ በቦቲ እየገዛን ነው እያጠጣን ያለው። በየቀኑ ነው የምንገዛው። ያን ካላረግን ደግሞ ይጠፋል። በዙር በሳምንት ነው የሚደርሰው የምንገዛው ራሱ፣ ሁሉንም በየቀኑ ማጠጣት ስለማንችል ማለት ነው። ህጻናቱ 120 ናቸው፣ እናቶች 20 ነው። እኛው በምንሰራው ነው። ከዛ ውጪ የሚያግዙን ሰዎች በሚያግዙ ማንም ሰው እግዚአብሔር የላከው ሁሉ በሚያግዘን በተለያየ ምክንያት ወላጆቻቸውን ያጡ ኖረውም ከአቅማቸው በላይ ሆኖ ማሳደግ ያልቻሉ እንትን ነው። ከየትም ነው ማንንም ከየትኛውም ከዚህ መጣ ከዚህ መጣ የሚባል ነገር የለም። ከየትም እግዚአብሔር የፈቀደለት ሁሉ እዚህ ተሰብስቦ ያድጋል። ራሳቸውን ሲችሉ ይሄዳሉ። በዛ ላይ ህጻናት እንተካለን።
የህፃናቱ የማስገቢያ መስፈርት ራሱ ገዳሙ ያስቀመጠው መስፈርት አለ። በዚያ መስፈርት ነው አብዛኛውን ወላጆቻቸውን በተለያየ ምክንያት በሞት ያጡ ህጻናት ናቸው በማስገባት ላይ የሚገኙት። ሲቀበሉ ከጡት ጡጦ ከሚጠቡ ህጻናት ጀምሮ ነው እየተቀበሉ ያሉት። የተወሰነ ትምህርትም ደግሞ እዚህ እስከ አራተኛ ክፍል አላቸው። ከዚያም በላይ ደግሞ ወደ ከተማው ሄደው የሚማሩበትን መንገድ ያመቻቻሉ። ከ10ኛ ክፍል በላይ ከሆኑ ደግሞ የገዳሙ high school ስላለ በሰበታ እዛ ሄደው እየተማሩ እስከ ዩኒቨርሲቲ ድረስ አስመርቀው ለቁም ነገር ያበቁ እናቶች ያሉበት ገዳም ስለሆነ ሁሉም እንግዲህ ህዝበ ክርስቲያን በሀገር ውስጥም በውጭም ያለ የቤተ ክርስቲያን የእምነቷ ተከታይ ብቻ የሆነም ብቻ ሳይሆን ሁሉም በኢትዮጵያዊነት ሰብአዊ መብት በማየት በመመልከት ድጋፋቸውን እንዲያደርጉ በእግዚአብሔር ስም መልእክቴን አስተላልፋለሁ።
ያለው ችግራችን ውሃ ነው። ከአቅም በላይ የሆነብን ውሃ ነው። እሱን ካገኘን እኛ መስራት እንችላለን፣ ልጆቻችንን መደገፍ እንችላለን። ከዛ ውጪ እደግፋለሁ መርዳት እችላለሁ የሚልም ከመጣ እኛ እንቀበላለን።
ለህዝበ ክርስቲያኑም በሀገር ውስጥም ሆነ በውጭ ሀገር የሚኖሩ እነኚህ 120 ህጻናት እንግዲህ ያው ህጻናት ውሃ ካጡ ምን እንደሚሆኑ እናውቃለንና ወቅታዊ ሳይሆን ዘለቄታዊ የሆነ የውሃ ጉድጓድ የሚወጣበትን መንገድ በማሰብ በገዳሙ አካውንት የተቻላቸውን ድጋፍ እንዲያደርጉ በቅድስት ቤተክርስቲያናችን ስም እናሳስባለን። የገዳሙ አካውንት 10 ሺህ 14 25 21 46 መሆኑን በዚሁ ላይ ለማሳሰብ ለመናገር እንወዳለን። እግዚአብሔር የሁሉንም ልቦና አነሳስቶ በገዳም ውስጥ ያለውን ማንኛውንም የውሃ ችግርም አይደለም የማንኛውንም ችግር ለመቅረፍ እግዚአብሔር እንዲያሳስባቸው የእርሱ መልካም ፈቃድ ይሆንልን እንላለን። እግዚአብሔር ይስጥልን።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሉ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለተዐገሠ ለነ ኩሉ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡር ወለዘአብጽሐነ እስከ ዛቲ ሰዓት።
ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ጳጳስ፣ እንዲሁም የዚህ ሀገረ ስብከት ስራ አስኪያጅና የስራ ኃላፊዎች፣ የተከበራችሁ የተወደዳችሁ ገዳሙ እናቶች፣ እንዲሁም በዚህ ገዳም ያላችሁ ታዳጊ ሕፃናት፣ ከሁሉ አስቀድሞ ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ ዓመታዊውን የቅዱስ ገብርኤል በዓል ለማክበር ስላደረሰን ክብርና ምስጋና ለእርሱ ይሁን። ኢየኀድገክሙ ትኩኑ እጓለ ማውታ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም። ይህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠው የተስፋ ቃል ነው። ለጊዜው በወቅቱ የተላከበትን፣ ከአባቱ ተልኮ የመጣበትን፣ ሰው የሆነበትን፣ ሰውን ለማዳን በምድር ላይ የነበረውን ቆይታ ጨርሶ የመጨረሻውን የማዳን ስራ በመስቀል ላይ ለድህነተ ዓለም ከመፈጸሙ በፊት ከዚህ በኋላ ዓለምን ተረክበው የእሱን ስራ የሚሰሩትን ደቀ መዛሙርቱን ከያሉበት ጠርቶ መልምሎ አስተምሮ አሰልጥኖ የሚሰሩትን ሁሉ ካሳያቸው በኋላ ወደ አባቱ የሚሄድበት ጊዜ እንደደረሰ በማሳወቅ ከዚህ በኋላ ያለውን የዓለምን ኃላፊነት ተረክበው እንዲወጡ ሲነግራቸው ሐዋርያት ፍርሃት፣ ሽብር በልባቸው ስለነበረ ጥሎን ሊሄድ ነው፣ እኛ ሁሉን ትተን እናት አባታችንን፣ ወንድም እህቶቻችንን፣ ዘመዶቻችንን፣ ሀብታችንን፣ ንብረታችንን ጥለን ሁሉን ተከትለነው ነበር፣ ጥለን ተከትለነው ነበር። አሁን ትቶን ሊሄድ ነው የሚል ፍርሃት በልባቸው ስለነበረ የልብን የሚያውቀው አምላክ ነው። የሙት ልጆች ትሆኑ ዘንድ አልተዋችሁም፣ እኔ ሕያው ነኝና ለዘላለም ከእናንተ ጋር ነኝ ብሎ የማጽናኛ ቃልን የሰጣቸው። ይሄ ቃል እስከ ዓለም ፍጻሜ ድረስ የሚሰራ ሕያው ቃል ነው። በዚህ ቦታ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት እንዲሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች አሁን ያለንበት የተገኘንበት ቦታ ምን እንደሆነ፣ የት እንደሆነ፣ ምን እየተሰራ እንደሆነ በመጀመሪያው ከደረስንበት ጊዜ አንስቶ ከጸሎቱ በኋላ በጉብኝት መርሃ ግብሩ በገዳሙ እናቶችና በገዳሙ ተወካዮች ማብራሪያ መግለጫ ተሰጥቷል። እና ይሄ ቦታ ገዳም ነው። የመናንያን የመነኮሳያት መኖሪያ ነው። አነሳሱ አመጣጡ እንዴት እንደነበረ ቅድም ተርከውልናል። አሁን ባለበት ሁኔታ ግን ገዳማውያን የሚኖሩበት እንዲሁም ደግሞ ከተለያዩ የሀገራችን ክፍሎች የመጡ ችግረኞች፣ ወላጅ አልባ ሕፃናት የሚያድጉበት ስፍራ እንደሆነ ተነግሯል። በዚህ ምክንያት እንግዲህ ብፁዕ ቅዱስ አባታችን በየዓመቱ ቁልቢ ገብርኤል ሲመጡ አንዱ ሐዋርያዊ አገልግሎት የሚፈጽሙበት እዚህ ተገኝተው መናንያኑን ይባርካሉ፣ ሕፃናቱን ያጽናናሉ፣ ተስፋ ይሰጣሉ። በዚህ ምክንያት በየዓመቱ የገዳሙ መናንያን የቅዱስነታቸው የብፁዓን አባቶች መምጣት በተስፋ በጉጉት እንዳሁኑ ዝግጅት አድርገው ለመባረክ፣ ለመጽናናት፣ ለመማር ይጠብቃሉ። ምንም እንኳን በአሁኑ በዚህ የቅዱስ ገብርኤል በዓል ቅዱስነታቸው ባይኖሩም የቅዱስ ሲኖዶስ ተወካዮች፣ የቅዱስነታቸው ተወካዮች በተለይ ሁለቱ ብፁዓን አባቶች ብፁዕ አቡነ ዲዮስቆሮስና ብፁዕ አቡነ ሳዊሮስ ያንኑ ይደረግ የነበረውን ነገር በማስቀጠል ምንም ሳይጎል በቀኑ በሰዓቱ በጊዜው ብፁዓን አባቶችን ይዘው ይኸው እዚሁ ተገኝተን እንደነበረው ጸሎት ተደርጓል፣ ጉብኝት ተደርጓል። ሕፃናቱ ተባርከዋል፣ እናቶች ተባርከዋል። ያላቸውን ሀሳባቸውን ኑሯቸውን ገልጸዋል። አሁን ደግሞ በመጨረሻ ያው እነዚሁ እናቶች እንግዲህ ምንም የላቸውም። እዚህ የሚኖሩት ለምን ዓላማ ነው ሲባል ምነና ነው። አትርፈው ነግደው ቆፍረው ሸጠው ለውጠው ስጋዊ ጥቅም ለማግኘት እንዳልሆነ ይታወቃል። እንኳን ሌላውን ለማትረፍ ራሳቸውን ለእግዚአብሔር ሰጥተው አሁን ባለው እኛ እንግዲህ ለአንድ ቀን ለተወሰነ ሰዓት በምንቆይበት ቆይታ ያለው ሙቀት ይታያል። ሁሉን ተቋቁመው እዚህ ሲኖሩ ለመጽደቅ ብቻ ባለው ሀሳብ ነው። ከጽድቅ ሀሳባቸው ስራቸው አንዱ በቀደመው ኦርቶዶክሳዊ ትውፊት እንደዚህ ቤት ያፈራውን ካላቸው ነገር ላይ ቀንሰው ቆርሰው አዘጋጅተው እንደዚህ በብፁዓን አባቶች ተባርከው ብፁዓን አባቶችም ባርከው እንዲሰጧቸው ለበረከት መቀበያ ከኑሯቸው ላይ ነው ቀንሰው አሁን እዚህ ያዘጋጁት እንጂ ምንም ነገር የላቸውም። ይሄ እንግዲህ አንድ የገዳማውያን ሕይወት ነው። ሌላው ደግሞ ለጽድቅ ከተሰለፉበት ዓላማ አንጻር ለራሳቸው አጽናኝ ይፈልጋሉ። ራሳቸው እናት አባታቸውን ቤተሰቦቻቸውን ጥለው በዚህ በረሃ ይኖራሉ። ይሁን እንጂ በዛ ሳይከፉ ወደው ፈቅደው ለተከተሉት ዓላማ ደስተኛ በመሆን በዚህ በበረሃ ደግሞ እነዚህን 120 ሕፃናት ከመላው ከአራቱም ማዕዘን ከኢትዮጵያ የመጡ ሕፃናት ሴቶች ልጆች እህቶቻችን በሕፃንነታቸው ተቀብለው እናት በመሆን ሞግዚት በመሆን እንግዲህ እዚህ ትምህርት እያስተማሩ እየመገቡ እያለበሱ ጤንነታቸውን እየተንከባከቡ የእናትነት ፍቅር እየሰጡ ቤተሰባቸውን እንዳያስታውሱ በተለያየ ምክንያት ቤተሰቦቻቸው ጋር ስለማይኖሩ ቤተሰብ ሆነዋቸው እዚህ እየኖሩ ነው። ይሄ እንግዲህ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓላማ ነው። የተቸገሩትን መርዳት፣ ሕፃናትን መንከባከብ፣ አረጋውያንን መጦር፣ ወጣቶችን መጠበቅ፣ ማስተማር የቤተ ክርስቲያኗ ዋና mission ነው። ያንን ተልእኮ ደግሞ የምታስፈጽመው አንዱ በገዳማውያን ነው። አሁን ይሄ ገዳም እንግዲህ እናቶች የተሰባሰቡበት ቢሆንም አሁን ላይ እንደምናየው ሊሆን የማይገባ ልማድ እንደመጣው ወደ ከተማ ስራ ፍለጋ የሚሄዱ እናቶች እንዳሉ ሁሉ በበዓታቸው ተከተው ደግሞ እንደዚህ አይደለም ሊለምኑ ለራሳቸው ስራ ሊሰሩ ሰው ከሰጣቸው ነገር ላይ በዛው ገንዘብ ሕፃናቱን እያሳደጉ የሚገኙ እንደዚህ አይነት እናቶች አሉ። እንግዲህ እነዚህ እናቶች በቤተ ደናግል የሰበታ የእናቶች ገዳም ቅርንጫፍ ነው። ይሄ እዛ ያለው ዋናው ነው። ቁጥር 2 ደግሞ እዚህ ድሬዳዋ ላይ በስንት ኪሎ ሜትር ርቀት እዚህ ደግሞ በረሃው ላይ እናቶቻችን የቅዱስነታቸውን የብፁዓን አባቶችን ሀሳብ ለመፈጸም ገዳማቸውን መስርተው እዚህ እየኖሩ በየ3 ወይም በየ2 ዓመት ይፈራረቃሉ። እዚህ ያገለግላሉ። ወደ በዓታቸው ወደ ሰበታ ይመለሳሉ። ሌሎች ይመጣሉ። እንዲህ እያሉ ሁሉም ገዳማውያን በዚህ አይነት ይህን ገዳም እያገለገሉ ነው እና የዚህ ገዳም መኖር ለቤተ ክርስቲያናችን ትልቅ ኃይል ነው። ምክንያቱም መናንያኑ በጸሎታቸው በትሩፋታቸው የቀደሙትን የእናቶቻችን የቅዱሳንን ስራ ከመስራት የቅድስናውን ሕይወት ከማስፋፋት ባሻገር ለማህበራዊ ኑሮም ጠቃሚዎች ሆነው ተገኝተው የማህበረሰቡን ልጆች ከየት መጣህ ማነህ ሳይሉ በምንም ሳይለዩ ሁሉን ተቀብለው ከሕፃንነት ጀምሮ እያሳደጉ ይገኛሉ። ይሄ አገርንም ቤተክርስቲያንንም መርዳት ነው። እንግዲህ እነዚህ ሕፃናት እዚህ አድገው ነገ ተምረው ደግሞ ወደዚህ ወደ እናቶች ዓላማ የሚሳቡ ካሉ በዛው ይቀላቀላሉ። ካልሆነም ደግሞ ተምረው ለቁም ነገር በቅተው ዩኒቨርሲቲ ገብተው ጨርሰው ሙያ ይዘው ራሳቸውንና አገራቸው ቤተክርስቲያናቸውን ይረዳሉ። ይሄ ደግሞ ገና በተስፋ የሚጠበቅ ሳይሆን የሰበታ ገዳም እስካሁን ባለው ቆይታው ያሳየው ነው። ከሰበታ ቤተ ደናግል አሁንም ብዙ ሕፃናት አሉ እዛ። ከዚህ በፊትም ብዙ ሕፃናት አድገውበት ተምረውበት ለታላላቅ ቁም ነገሮች የወጡበት ሐኪሞች፣ ዶክተሮች፣ ኢንጂነሮች፣ መምህራን የወጡበት ነው። በእንደዚህ አይነት ከተሰበሰቡት ሕፃናት ለዚህ ማስረጃ ጠቅላይ ቤተ ክህነት ውስጥ፣ አዲስ አበባ ሀገረ ስብከት ውስጥ ይመስለኛል፣ እዚህም ሀገረ ስብከት ውስጥ በየቦታው አሉ። እንግዲህ እነዚህ ሕፃናት ገዳማውያኑ እናቶች እንዲህ ሰብስበው ተንከባክበው እናት ሆነው ባያሳድጓቸው እነዚያ ልጆች የአገር ሸክም በሰብእናቸውም የተዋረዱ ሊሆኑ ይችሉ ነበር። አሁን ግን ከሰው ትክክል የሆኑ ክብራቸው የተጠበቀ ለሀገር የሚያስቡ ቤተ ክርስቲያናቸውን በውለታ አስበው የሚጠቅሙ ልጆች ተፈጥረዋል። እነዚህንም በዚያው መንገድ እያሳደጉ ነው። ስለዚህም ነው ቅዱስነታቸውም ብፁዓን አባቶችም ሀገረ ስብከቱም በልዩ ትኩረት የሚንከባከባቸው ማለት ነው። ስለዚህ ዛሬ እንደተለመደው የቅዱስ ሲኖዶስ ዋና ጸሐፊም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅም ብፁዓን አባቶችም እየጎበኛ ናቸው። ያዘጋጁትን ተመግበን በብፁዓን አባቶች ለመባረክ እነሆ ከፊታችን ቆመዋል። በእውነቱ ቅድም ሲገለጽ ብዙ ችግር እንዳለባቸው ነው የሰማነው። ያው ዓይን አይቶ ልብ ይፈርዳል ነው። የውሃ ችግር እንዳለባቸው ነው። ውሃ ከሌለ ሁሉም ነገር የለም እና ብፁዕ አቡነ በርተሎሜዎስ የሀገረ ስብከቱ ጳጳስና የሀገረ ስብከቱ ጽሕፈት ቤት ሰራተኞች አድባራቱን እያስተባበሩ የየዕለቱ ውሃ በቦቴ እንደሚያቀርቡላቸው ሰምተናል። ይሄ በጣም አስቸጋሪ ነው። ለተወሰነ ጊዜ ሊሆን ይችላል፣ ይደከማል፣ ግን ያሰልችም ነው። በቋሚነት ግን መደረግ ያለበት ውሃ መቆፈር ነው። እንግዲህ ይህን በተመለከተ ያው መለመንም በዚህ ወቅት መለመንም መለመንም ከባድ ነው። እኔ በሀገረ ስብከቴ እንደነሱ ያሉ በተለያዩ ገዳማት የምናሳድጋቸው ልጆች አሉ እና እንደዚሁ እየለመንን ነው። በጣም ከባድ ነው ሰው መለመን፣ ሁልጊዜ መጠየቅ፣ ሁልጊዜ ማስቸገር ያልቃል። ደግሞ ልመናውም የተለመነው ያልቃል እና አሁን ይሄ ሲታሰብ እንዴት ይቀጠላል የሚለው ያሳስባል። የሆነ ሆኖ ግን የፈጠረ አምላክ ፈጥሮ የሚተው አይደለምና ወላጅም ወልዶ እንደማይተው ፈጣሪ በኪነ ጥበቡ ፍጥረቱን ይመግባል። እየመገበው ነው። ይኸው የበረሃ ገነት አድርገው እየኖሩ ነው። እንግዲህ በዋና ኃላፊነት የሚመለከታቸው አባቶች እዚህ አሉ፣ ማሳሰቢያቸውን ሰጥተዋል። ስለዚህ እንዲህ አይነቱ ነገር ያው ያደምጣሉ፣ ይሰማሉ። የቤት ስራ መስጠት ማለት ነው። ወደ የጽህፈት ቤታቸው ሲመለሱ በዓይናቸው ያዩትን በጆሮአቸው የሰሙትን ነገር ከተደረገው ከሚሆነው ነገር አንጻር ተነስተው ብፁዓን አባቶቻችን በአስተዳደራዊ አመራር መልስ እንደሚሰጡበት ተስፋ እናደርጋለን። እኛ ግን እዚህ ያለነው በጣም እናደንቃለን፣ እናከብራችኋለን፣ እንወዳችኋለን። በተለይ እናቶች የምትኖሩት ለራሳችሁ አይደለም፣ ራሳችሁን ሰጥታችሁ ነው። አሁን ላላወቀ ሰው ይሄ የሚበላው የሚጠጣው በምን በጀት ከማን እንዴት ተገኘ ቢባል ምንም በጀት የለም። ቅድም እንደነገሩን ከየት ነው የምታመጡት ስንል ያው ብርቱካኑን ማንጎን የተከልነውን ሸጠን ለውጠን ወደ ገንዘብ እነዚህን ልጆቻችን እናሳድጋለን ሲሉ የሚገርም ነው። ልጆቻችን በስጋ ያልወለዷቸው ግን በስጋ ወላጅ የሆናቸው እናቶች ናቸው። የእነሱ ምናኔ ብቻ ሳይሆን ማህበረሰብን መጥቀም ነው እና እዚህ ያለን ሁላችንም ይህን እንደ ሌላው ቦታ ድግስ በቀላሉ እንዳናየው። የሌላው ቦታ የሰበካ ጉባኤ የባለ ሀብቶች እጅ አለበት፣ የበጎ አድራጊዎች እጅ አለ። እዚህ ምንም አይነት እጅ የለም። የድሆችን ምግብ ነው የበላ ነው። በሉቃስ ወንጌል እንደተጻፈው ያቺ መበለት ጌታ በሙዳየ ምጽዋት አጠገብ ተቀምጦ ሰዎች ሁሉ ወደ ቤተ መቅደስ የሚመጡ ካላቸው ከትርፋቸው እያወጡ ሙዳየ ምጽዋት ውስጥ ይከቱ ነበረ። ብዙዎች ባለጸጎች እየመጡ ካላቸው ወፈር ያለ የዘመኑን ብር ገንዘብ ይከቱ ነበረ። አንዲት ግን መበለት አንዲት ድሃ ሴት መጥታ የነበራት 2 ሶልዲም ነው በመቀነት ቋጥራ የያዘችው። ወደ ቤተ መቅደስ ስትመጣ ወደ ሙዳየ ምጽዋቱ ስትጠጋ እንደ እምነቷ መጠን ሁለቱ ሳንቲሞችን ወስዳ ጨመረቻቸው። ጌታ በቀኝ በኩል ቁጭ ብሎ ያይ ነበርና አደነቀ፣ ተደነቀ፣ መሰከረላትም። እውነት እላችኋለሁ ብዙዎች ከትርፋቸው ሰጡ። ይህች ድሃ ሴት ግን የነበራትን ትዳሯን ነው እዚህ ሙዳየ ምጽዋት ውስጥ የጣለችው አለ። ትዳር ማለት ቤቷ ስትመለስ ለዕለት ጉርስ የሚሆናትን ነገር ጥላው ሄደች። እንግዲህ በዚህ በ2 ሳንቲም ነው ይህን ያህል 2000 ዘመን እስከ ዓለም ፍጻሜ የምትነገረው። ዛሬም የዚህ ገዳም እናቶች እንደዚህች መበለት ያላቸውን ነው እዚህ እኛ ፊት የጣሉት እና እኛ እንግዲህ ልንረዳ የሚገባው ከሌላ ቦታ ለይተን እዚህ ያላችሁ ሾፌሮችም ሁላችሁም አስባችሁበት እንደው ማስተባበር የምትችሉ እንድታስተባብሩ እንድትረዷቸው ለማለት ነው። እንግዲህ ትንሽ በስቷል። ገዳም ስለኖርን በዚሁ መንገድ ስላለፍን ግድ ይለናልና ግድ እንዲላችሁ እኔም አሳስባለሁ። እግዚአብሔር ገዳሙን ይጠብቅልን።
ይትባረክ እግዚአብሔር አምላክ አበዊነ ይትባረክ እግዚአብሔር።
ልጆቹን ክተትና ልጆቹን አስገባና በፎቶ ዋይቱ።
ይባረክ የአባቶቻችን አምላክ ይባረክ የአባቶቻችን አምላክ ይባረክ የአባቶቻችን አምላክ ይባረክ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነበረንን ጊዜና ሰዓት ሁሉ ጉዟችንን አገልግሎታችንን ባርከህ ቀድሰህ አሁን ላለንባት ለዚች ሰዓትና ደቂቃ ስላደረስከን ክብርና ምስጋና አምልኮትና ውዳሴ ላንተ ይሁን፣ አሜን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ሂዱ ዓለምን ሁሉ አስተምሩ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ክርስቶሳዊ ክርስቲያን አድርጓቸው ብሎ እንደተናገረው ወደዚህ ወደ ሀገረ ስብከታችን ከሐምሌ 17 2008 ዓመተ ምህረት ከጠዋቱ ጀምሮ የቤተ ክርስቲያኒቷ የበላይ አባቶች ባለስልጣናት ካሁን ቀደም ተደርጎ በማይታወቀው መልኩ በጣም በቁጥር በዛ ያሉ አባቶች ለዚሁ ለኃያሉ ለገናናው ለቅዱስ ገብርኤል በዓል ለማክበር ወደዚህ መግባታቸው ይታወቃል። ከገቡበት ጊዜ ጀምሮ የከተማ አስተዳደሩ ክቡር ከንቲባ ከድር ጁሃር የተለየ አቀባበል በማድረግ ከኤርፖርት ጀምረው ተቀብለው በራሳቸው ትራንስፖርት እስከ ሆህተ ሰማይ ቅድስተ ቅዱሳን ድንግል ማርያም ቤተክርስቲያን ላይ ታምራዊ በሆነ መንገድ በጣም በአጭር ጊዜ ውስጥ የተገነባ የቤተ ክርስቲያን ንብረት የሆነ ሕንጻ ነበረ። እዛም መንገድ ላይ ስለነበረ እሱን አባቶቻችን ተገኝተው በጸሎት ተመርቶ በብፁዕ ጠቅላይ ስራ አስኪያጁና በብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በብፁዓን አባቶች ሊቃነ ጳጳሳት እንዲሁም በክቡር ከንቲባ ከድር ጁሃር፣ ክቡር ኮሚሽነሩ አብረን ሆነን ያንን በከተማው አስተዳደር ሙሉ ወጪ የተገነባውን ህንፃ መርቀናል። ከመረቅንም በኋላ በዚሁ በርዕሰ አድባራት ወገዳማት ቅዱስ ሚካኤል ካቴድራል የአባቶች አቀባበል መርሃ ግብር አለ። እሱንም ከበፊቱ በተሻለ መልኩ ሆኖ እንዲደረግ ጥብቅ ዝግጅት አድርገን ስለነበረ እሱንም መርሃ ግብር ያው በዚሁ በርዕሰ አድባራት ወገዳማት ቅዱስ ሚካኤል ካቴድራል ከናውነናል። ልዑል እግዚአብሔርን እናመሰግናለን። ከዚያም በኋላ በተለየ መልኩ አርብ ነበረ ወደ ቁልቢ ቅዱስ ገብርኤል የሚኬደው። ግን የዛን ለታውኑ አባቶች ትንሽ ደቂቃ እረፍት ከወሰዱ በኋላ ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን በ17 ማለት ነው ሄደን ቤተክርስቲያኑ ያለበትን ሁኔታ ጎብኝተን ቦታውን አጠቃላይ የልማቱን ሁኔታ ይታደሳል የሚባለውንም ቦታ ሁሉ በጥንቃቄ ጎብኝተን አባቶቻችን ጋር አብረን ሆነን ጎብኝተን መጥተናል። ከዛም በኋላ ያው አባቶች እዚሁ ትንሽ እረፍት ካረጉ በኋላ በማግስቱ ደግሞ በሀገረ ስብከቱ ጽሕፈት ቤት የተሰሩ ለቤተ ክርስቲያን ተጨማሪ ገቢ እንዲያስገኙ ተብለው ታቅደው የተሰሩ ስራዎች ነበሩን። በሀገረ ስብከቱ እጅግ በጣም የሚያምሩ ዘመናዊ ሱቆችን ገንብተን በአባቶቻችን ጸሎትና ቡራኬ ተመርቆልናል። ለዚህም አባቶቻችንን እግዚአብሔርንም እናመሰግናለን። ያው እንግዲህ ከዚህ በመቀጠል እንዳያችሁት Green Legacy ነበረ፣ አትክልት ተከላ ስራ ነበር የነበረን። በዛው የተዘጋጁ የአትክልት ስፍራዎች ነበሩ። አባቶቻችን ያንንም አሻራቸውን እንዲያኖሩ አትክልት እንዲተክሉም አድርገናል። እንግዲህ አትክልት ዛፎች፣ ዛፍ መትከል ለድሬዳዋ በጣም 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 አስፈላጊ ነው ብለን እናምናለን። ምክንያቱም የአየር ንብረቱ በጣም ሞቃታማ ስለሆነ ያንን ደግሞ ሊቀንስልን አየሩን ሊያስተካክልልን የሚችለው ይሄው የችግኝ ተከላ ስለሆነ በጣም ቅዱስ ሀሳብ ነው ብለን ብዙ ችግኞችን በዛው ከአባቶቻችን ጋር ሆነን ተክለናል። ከዚያም በኋላ ያው በዚሁ ዓመተ ምህረት መጨረሻ ላይ የተመረቀው በየትኛውም ቦታ በየትኛውም ሀገረ ስብከት የሌለ የሀገረ ስብከቱ ጽሕፈት ቤት ያስገነባው ኤስተርን ሆስፒታል ባለ እጅግ ዘመናዊ የድሬዳዋ ምእመናን፣ ካህናት፣ ሕዝበ ክርስቲያን ሁሉ የሚጠቀምበት እጅግ በጣም ግዙፍ የሆነ ሆስፒታል አስገንብተን አስመርቀናል። እሱም በብፁዓን አባቶቻችን የተጎበኘበት፣ ህሙማን የተጎበኙበት፣ የተባረኩበት፣ ጸሎት የተደረገበት ታላቅ መርሃ ግብር ነበረን። ከዛም በመቀጠል እንግዲህ ብፁዕ ወቅዱስ አባታችን በዓመት ሁለት ጊዜ ወደዚህ ቅዱስ ስፍራ ሲመጡ ጌቴሴማኒ አቡነ አረጋዊ ገዳም የህፃናት ማሳደጊያ ገዳም አለ። እዛ አባቶቻችን በቀጥታ ወደዛ ነው የሄዱት። እዛም ሄደው የሚሰሩ ልማቶችን የተሰሩ ስራዎችን ዞረው የቤተ ክርስቲያኒቱ የገዳሙን ሀብት በሙሉ ዞረው ጎብኝተው እናቶችንም ህጻናቱንም ባርከው ጸሎት አድርገው ነው እንግዲህ ከዛ በኋላ ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም የሸኘናቸው። ከዛም ደግሞ በዓሉን አክብረው ሲመጡ ያው እንደተለመደው ከመንገድ ጀምሮ ተቀብለን ወደ ማረፊያ ቤታቸው አድርሰን ክቡር ከንቲባችን በዓመት ሁለት ጊዜ የቅዱስ ገብርኤልን ዝክር ይዘክራሉ። ሐምሌ 19 እና ታህሳስ 19 ማታ የራት መርሃ ግብር የእሳቸው ዝክር ነው እና እሳቸውም በደንብ ተዘጋጅተው እንደተለመደው እሳቸው ራሳቸው ከመላ ካቢኔያቸው ጋር ተገኝተው ዝክሩን የዘከሩበት፣ አባቶች በጣም በጣም የተደሰቱበት፣ ሁላችንም የተደሰትንበት፣ ሀገርም ቤተክርስቲያንም ደስ ያላት የተደሰተችበትን ፕሮግራም አከናውነናል። በጠዋቱ ደግሞ እንዳያችሁት ክቡር ከንቲባችን አባቶቻችን ባሉበት ተገኝተው መኪናቸውን ይዘው እስከ ኤርፖርት ድረስ እንግዲህ በሰላም በደስታ በሐሴት አባቶቻችንን ሸኝተናል ማለት ነው። ያለው ፕሮግራም ያለው መርሃ ግብር እጅግ በጣም ደስ የሚል ነበረ። የእንግዳ አቀባበሉም በተለየ መልኩ ያው እያደገ መጥቷል። ሁኔታውንም እየለወጠ እየተሻሻለ እያደገ የመጣበት ነው ሁኔታ ነው ያለው እና ድሬዳዋ እንደ ሌላው አካባቢ አይደለም። ሁኔታውም የሕዝቡም የመሪዎቹም ባህል በጣም የተለየ ነው። በጣም ደስ የሚያሰኝ ነው። ከተማዋም ሆነች ቤተክርስቲያኒቷ በተለይ በዘንድሮ ዓመተ ምህረት ልዩ ጸጋ አግኝተናል፣ ልዩ ክብር አግኝተናል። ክብሩ የኛ ሳይሆን የቤተ ክርስቲያን ነው። ክብሩ የኛ ሳይሆን የሕዝባችን ነው። በሰላም በልማት በመልካም አስተዳደር በዜጎች ፍትሃዊ ተጠቃሚነት እጅግ በጣም ማንኛቸውም ሰው በኩል የሚታይበት በኩል የሚገለገልበት ልዩ የሆነ ከተማና ሀገረ ስብከት ነው። ደስታችንም በእውነቱ በዘንድሮ ዓመተ ምህረት በጣም የጎላ ነው። ክቡር ከንቲባችን በዚሁ በያዝነው ዓመተ ምህረት ከኢትዮጵያ ሃይማኖት ተቋማት የሰላም አምባሳደርነት ሽልማት የተቀበሉበት አመት ነው ይሄ አመት። እንደገናም ደግሞ ክቡር ኮሚሽነራችን ኮሚሽነር አለሙ መግራ በኢትዮጵያ ፌዴራል ፖሊስ ኮሌጅ በነበራቸው የትምህርት ቆይታ ከፍተኛ ነጥብ በማምጣት ትምህርታቸውን በአንደኛነት በማጠናቀቅ ከክቡር የኢትዮጵያ ፕሬዝዳንት የወርቅ ሜዳሊያ የተሸለሙበት ዓመተ ምህረት፣ እኛም እንደ ሀገረ ስብከት ብዙ ልማቶችን የሰራንበት ሰላም ያሰፈንበት ዓመተ ምህረት ነበረ። እጅግ በጣም ደስተኞች ነን። በዚህም እንግዲህ የቤተ ክርስቲያን ልማት ስንል አሁን ይሄ ያየነው ብቻ አይደለም። ክቡር ከንቲባችን በየአድባራቱ ለሚሰሩ ስራዎች አስተዋጽኦ ያደርጉልናል፣ አይዟችሁ ይሉናል፣ ያበረታቱናል፣ በፋይናንስ ይደግፉናል፣ በሀሳብ ይደግፉናል እና በእውነቱ እግዚአብሔር እድሜና ጤና ይስጣቸው። እጅግ በጣም ትልቅ አባትም መሪም ወንድማችንም ናቸው እና በሚያደርጉልን እገዛ ሁሉ በጣም አድርገን እናመሰግናቸዋለን። ወደፊትም ደግሞ እንደዚሁ እንዲያግዙን ለቤተ ክርስቲያን ሰላም፣ ልማት፣ ለሀገር እንደዚሁ እንዲሰሩ እኛም ዘወትር በጸሎት እናስባለን እና የነበረው መርሃ ግብር እንደው ከብዙ በጥቂቱ ሁሉንም ያስደሰተ፣ ከተማዋንም ያስባረከ፣ ሰውንም እግዚአብሔርንም ደስ ያሰኘ መርሃ ግብር ነበረን ማለት እችላለሁ። እንግዲህ ድሬዳዋ ሀገረ ስብከት አሁን የመንፈሳዊ ዘርፉን የሚመሩ የሚያገለግሉ አባቶች አሉ። በቢሮ ደረጃ ደግሞ የሚሰሩ ወንድሞች አሉን እና እዚህ ድሬዳዋ ሀገረ ስብከት ላይ ልዩ የሚያደርገው ነገር የአድባራት የገዳማት አስተዳዳሪዎች አንድ ቦታ ላይ ክብረ በዓል ሲኖር አይለያዩም። አብረው በጋራ ነው የሚያከብሩት፣ አብረው በጋራ ነው የሚውሉት። አስተዳዳሪ ነኝ ብሎ የአስተዳደር ስራ ብቻ አይደለም የሚሰራው። በሚሰራው ልማት ላይ ብረት በማቀበል፣ ቦሎኬት በማቀበል፣ አሸዋ፣ ሲሚንቶ በማቡካት በቃ የጉልበት ሰራተኛም ሆነው ነው የምናገኛቸው። ጸሐፊያኑም ደግሞ በዛው ልክ ወንጌል ይሰብካሉ፣ መድረክ ይመራሉ፣ በልማት ይተባበራሉ። እንደዚሁ እንዳልኩ የቢሮ አካል ነኝ የቢሮ ሰራተኛ ነኝ ብሎ የሚቀመጥ ማንም የለም። እዚህ ሀገረ ስብከት ላይ ስራ ካለ ስራ ቦታ ላይ ነው የምታገኛቸው። ያችን እንደውም የቢሮ ስራቸውን ከሌሊት 11 ሰዓት ጀምረው እስከ 2 ሰዓት ድረስ በማከናወን ከዛ በኋላ ወደ ልማቱ ስራ ነው የሚሄዱትና በእውነቱ በሁላችንም በሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ስራ ቢደረግ፣ እንዲህ አይነቱ ልምድ ለሁሉም ቢሆን ቤተክርስቲያናችን በምን ደረጃ ማደግ እንደምትችል በጣም መገመት ይከብዳል እና ሁሉም ለሰላም ለልማት መትጋት አለበት።
ብዙ ፕሮጀክቶች ናቸው። እኛ አሁን እንደ ሀገረ ስብከት አሁን ትላንት በብፁዓን አባቶቻችን ተባርኮ የተመረቀው የገቢ ማስገኛ ወይም የሱፐር ማርኬቶች 3 ወር ባልሞላ እድሜ ውስጥ ነው እነኛ የተሰሩት። ሆስፒታሉን ካጠናቀቅን በኋላ አንድ ሰዓት አይደለም አንድ ደቂቃም ቢሆን የቤተ ክርስቲያን ልማት መታጎል የለበትም፣ መቅረት የለበትም። በየቀኑ በየሰዓቱ በየደቂቃው መስራት አለብን የሚል ጽኑ አቋም ይዘን እየሰራን እንገኛለን። አሁንም ትልልቅ ፕሮጀክቶችን ጀምረናል። እነሱንም ደግሞ በቅርብ ጊዜ ልዑል እግዚአብሔር ረድቶን አስገንብተን ቤተክርስቲያናችን ወደ ከፍታ ወደ ልዕልና የምትሄድበት ከልመና የምትወጣበትን መድረክ ለመፍጠር በጣም ጥብቅ ስትራቴጂ ይዘን እየሰራን እንገኛለን። በመልካ ጀብዱ አቡነ ገብረ መንፈስ ቅዱስ ገዳም አቡነ አረጋዊ ገዳም ላይ ያው ገዳሙ የቅርብ ጊዜ ገዳም ነው። በብፁዕ በረከታቸው ይድረስና ብፁዕ አባታችን አቡነ ገሪማ የተመሰረተ ገዳም ነው እና በእውነት ብፁዕነታቸው በዛን ሰዓት የነበሩ የሀገረ ስብከቱ አመራሮች ብዙ ብዙ ደክመዋል። አሁን እዚህ ከተማ ላይ ያንን የሚያህል ቦታ መያዝ በጣም ቀላል አይደለም። ዞራችሁ እንዳያችሁ ሰፊ ነው በጣም። የተለያዩ የተክል አይነቶች አሉ። የተለያዩ የእጽዋት ዝርያዎች አሉ። እና እናቶች እነኛን 120 ህጻናት የሚያሳድጉት፣ የሚመግቡት፣ የሚያለብሱት ከዛ ላይ ብርቱካኑን፣ ማንጎውን፣ ቲማቲሙን፣ ቃሪያውን ሸጠው ወደ ገንዘብ ቀይረው ነው እንደገና ለልጆቹ ማሳደጊያ የሚሆነው ማለት ነው። አሁን እንደዚህ በእንደዚህ አይነት ሁኔታ እያሉ ውሃ ነበራቸው። በብፁዕነታቸው ድሮ ገዳሙ ሲመሰረት የወጣ ውሃ ነበረ። በአጋጣሚ ብልሽት ገጥሞት እሱ ሰራተኞች ለመስራት ሲሞክሩ ማሽኑ ወደ መሬት አምልጧቸው ወደቀ። ከወደቀ በኋላ ያው ማሽኑን መልሶ ማውጣት አልተቻለም። ስለዚህ አሁን ከፍተኛ የውሃ ችግር ላይ ነው ያሉት። እኛ እንደውም የምናደርገው ነገር ብናጣ ቢቸግረን አድባራቱን አስተባብረን ሁሉም አድባራት ሶስት ሶስት ቦቴ በየቀኑ አራት አራት ቦቴ ውሃ እንዲያደርሱላቸው በማስተባበር ሀገረ ስብከቱ ከፍተኛ ዋጋ እየከፈለ ነው ያለው እና አድባራቱም በእውነቱ እኛ የነገርናቸውን እኛ ያዘዝናቸውን ተቀብለው ሶስት ሶስት ቦቴ አራት አራት ቦቴ ውሃ እየወሰዱ እገዛ እያደረጉ ነው የሚገኙት። እኛም እንደ ሀገረ ስብከት ብርቱ ጥረት እያደረግን ነው። ግን ይሄ ዘላቂ ሊሆን አይችልም። ዘላቂ የሚሆነው ውሃው ተመልሶ ያ የነበረው ውሃ መስተካከል ሲችል ነው። እና እነሱ አስጠንተዋል። የተጠየቁትም በጣም ከፍተኛ ብር ውሃ ለማስቆፈር በጣም ከፍተኛ ገንዘብ ስለጠየቀ ችግር ላይ ነው ያሉት። ለነዚህ ህፃናት ልንደርስላቸው ይገባል። የቤተ ክርስቲያን ብቻ ሳይሆን ህፃናቱ የሀገር ሀብት ናቸው። የሀገር የሁሉም ብሔር ብሔረሰቦች ልጆች ናቸው። ከተለያየ አካባቢ ላይ መጥተው እዛ የሚማሩ እዛ የሚያድጉ ህፃናት ናቸው እና ሁሉም ኢትዮጵያዊ እግዚአብሔር አምላክ ሀብቱን የሰጣቸው፣ ጸጋውን የሰጣቸው፣ እውቀቱን የሰጣቸው፣ በእውቀት ማገዝ የሚችሉ እግዚአብሔር የሰጣቸው እግዚአብሔር የባረካቸው ሰዎች የነዚህን ህፃናትና የዛን ገዳም መታደግ በእውነት በጣም ይገባል እላለሁ። ችግሩ እንደዚህ እንደምናወራው እንደምንገልጸው አይደለም። በጣም ከፍተኛ ነው። የ120 ህፃናት ልብሳቸው ይታጠባል፣ ንጽህናቸው ይጠበቃል፣ የምግብ ማዘጋጃው አለ። ውሃ አሁን በሌትር እየተገዛ በዚህ ልክ ማሰቡ በጣም ስለሚከብድ እንደው የሚመለከታቸውም አካላት ይህንን ድምጽ የሚሰሙ ያንን ገዳም እንድንታደገው ተባብረን ወደ ነበረበት እንድንመልስ፣ ህፃናቱም እንዲያድጉ፣ ህፃናቱም እንዲረዱ፣ እናቶች መለኮሳትም እንዳይጨነቁ እና እንድናግዛቸው በልዑል እግዚአብሔር ስም ጥሪዬን አቀርባለሁኝ።